እንኳን ለ2017 ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰን እያልን ይህ በቅዱስ ላሊበላ ደብረ ሰንበት ትምህርት ቤት ሚዲያና ዶክሜንቴሽን ክፍል የጥምቀት በዓልን በማስመልከት ከቅዱስ ላሊበላ ገዳም የአራቱ ጉባኤያት መምህር ከሆኑት ከሊቀ ሊቃውንት መምህር ሳሙኤል አስናቀ ጋር ቆይታችን እናደርጋለን። አብራችሁን ቆዩ።
ዮሐንስኔ ዮሐንስኔ በሄኖን በሄኖን በሄኖን።
መምህራችን እንኳን ደህና መጡ።
እንኳን ሰላም ቆያችሁኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ የጥምቀትን በዓል በተመለከተ አንድ አራት ጥያቄዎች ይኖሩናል። በእነዚህ ጥያቄዎች አብራችሁን ቆዩ። የመጀመሪያው ጥያቄ የሚሆነው ጠቅለል ብሎ በጥምቀት በብሉይ ኪዳን ወይም በኦሪቱ ያጠማመቅ ስርዓቱ ምን ይመስላል? መቼስ ተጀመረ? የጀመረውስ ማን ነው? የሚል ይሆናል የመጀመሪያው ጥያቄያችን።
እሺ፣ ጥሩ ነው። በዘመነ ብሉይ ወይም በአባቶቻችን ጊዜ በአባቶቻችን ዘመን ጥምቀት ያው በአማናዊነት አልነበረም፣ ወይም ዛሬ የሚያሰጠውን ዋጋ የሚያሰጥ አልነበረም። በዘመነ ብሉይ ግን በምሳሌነት ነበር። ለምሳሌ በዘመነ አብርሃም ወይም ከአብርሃም በኋላም ባሉት የአባቶቻችን ጊዜ ስናይ የግዝረት ሰዎች የእግዚአብሔር ልጆች ለመሆናቸው እንደ ምልክት ነበር። ዛሬ የተጠመቀ የእግዚአብሔር ልጅ እንደሚሆነው ወይም በጥምቀት የእግዚአብሔር ልጆች እንደምንሆነው የእግዚአብሔር ልጆች መሆናችንን የሚያሳየው ምልክቱ ጥምቀት እንደሆነ ያን ጊዜ ግዝረት ነበር። ግዝረት ለአማናዊው በዘመነ ሐዲስ ለምናከናውነው ጥምቀት እንደ ምልክት ነበር ማለት ነው። ከዚያ በኋላም ብናይ ይሄ በደብተራ ኦሪቱ ውስጥ ሲደረግ የነበረው ይሄ ንዝሃተ ማይ ሁሉ የጥምቀት ምሳሌ ነው የነበረው። በጣም ብዙ ምሳሌዎች አሉ። የንዕማንን በውሃ ተጠምቆ ከለምጹ መንጻት ብናይ የአማናዊ ጥምቀት ምሳሌ ነው የነበረው። በዚህ በመጽሐፈ ነገሥት ማለት ነው ካልዕ ላይ ይሄ 5:14 ላይ ያለ ነው። ወሆረ ንዕማን ወወረደ ወተጠምቀ ውስተ ፈለገ ዮርዳኖስ ወሐይወ ወኮነ ስጋሁ ከመ ስጋ ሕፃን ንዑስ ነው የሚለው። ምን ማለት ነው? ለምጽ የነበረበት ሰው ስለነበር ሄደ በዮርዳኖስ ውሃ ታጠበና ከለምጹ ዳነ ማለት ነው። መዳን ብቻ ሳይሆን ወኮነ ስጋሁ ከመ ስጋ ሕፃን ንዑስ ነው። የለመለመ ሰውነቱ፣ ይሄ ለምጽ የነበረበት ሰውነቱ እንደ ሕፃን ሰውነት የለመለመ ሆነ ይላል። ይሄ ምሳሌ ነው። በዘመነ ሐዲስ ለምናደርገው ወይም ለምናከናውነው ጥምቀታችን ይሄ ከኃጢአት ለምጽ ከሞት ለምጽ ለሚያድነን ለምንድንበት ጥምቀታችን ምልክት ምሳሌ ነው የነበረው በዘመነ ብሉይ ማለት ነው። ንዕማን ወደ ለመለመ ሰውነት፣ ወደ ሕፃን ሰውነት ወይም ስጋው እንደ ሕፃን ሰውነት እንደ ሕፃን ስጋ ልምሉም የለመለመ ያማረ ሆነለት፣ ለምጹ ራቀለት እንዳልነው አሁንም በዘመነ ሐዲስም ሰው በ40 ዓመት ቢጠመቀው እንደ 40 ቀን ሕፃን፣ በ80 ዓመት ቢጠመቀው እንደ 80 ቀን ሕፃን ወይም ደግሞ ውሉደ እግዚአብሔር የእግዚአብሔር ልጆች የምንሆንበት አማናዊ ጥምቀት አለ። የዘመነ ብሉይ የንዕማን እንደዚያ መሆን ወይም ከለምጽ መፈወስ በዘመነ ሐዲስ ለምናደርገው ጥምቀታችን ምሳሌ ነው የነበረው። አብዛኛው በጣም ብዙዎች አሉ። እነ አብርሃምን ብናይ እነ ኢዮብን ብናይ በውሃ እየተጠመቁ ኢዮብ በውሃ ተጠምቆ መዳኑ በዚያው በማየ ዮርዳኖስ ማለት ነው። አብርሃምም ዮርዳኖስን ከተሻገረ በኋላ መልከ ጼዴቅን አግኝቶ ያ ህብስተ አኮቴትን ጽዋ በረከቱን እንዳገኘ እኛም ከተጠመቅን በኋላ ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔርን በካህናት እጅ መቀበላችንን ምሳሌ ምልክት ይሆናል ማለት ነው። ጥምቀት በዘመነ ብሉይ በጠቅለል ባለ መልኩ የነበረው በምሳሌነት ነው።
እንደ ዛሬ ዋጋ የሚያሰጥ፣ የዛሬውን ዋጋ የምናገኘውን ዋጋ የሚያሰጥ አልነበረም። በዚያ ጊዜ የነበረው ይሄ ነው። በዘመነ ኦሪት የነበረው ጥምቀት።
ወደ ሁለተኛው ጥያቄ ሳልፍ አስተርእዮ እና ከተራ የሚለው ትርጉም ቢብራራ።
ጥሩ ነው። በዚህ ከጌታችን ኢየሱስ ክርስቶስ ከተወለደበት ጊዜ በኋላ፣ በተለይ ከዘመነ ልደት በኋላ ባለው ጊዜ ይሄ አስተርእዮ የሚለው ስሙ ያው ስያሜነቱ ለበዓሉም ጭምር ነው የሚሰጠው። በዓለ አስተርእዮ ወይም በዓለ ኤጲፋንያ እንላለን ማለት ነው። ቀጥታ ትርጉሙ መገለጥ ማለት ነው። ይሄ አስተርእዮ ምንድን ነው ካልን አስተርእዮ ማለት መገለጥ፣ መታየት ማለት ነው። የመገለጥ በዓል፣ የመታየት በዓል እንደማለት ነውና ምክንያቱን ስናይ ይሄ ጌታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ወይም ከበዓለ ጥምቀት አስቀድሞ፣ ከልደትም ከበዓለ ጥምቀትም አስቀድሞ በጉልህ ያልታወቀ የአንድነት ሶስትነት ነበር፣ ምስጢረ ሥላሴ ማለት ነው። የመድኃኒታችን ኢየሱስ ክርስቶስ ትህትና፣ ፍጹም አምላክነቱ፣ የአምላክ ልጅነቱ ጭምር የተገለጠ የታወቀ አልነበረም። በጥምቀት ግን ተገለጠ። ስለዚህ አስተርእዮ፣ በዓለ አስተርእዮ ስንል ጥምቀትን ምስጢረ ሥላሴ የተገለጠበት በዓል፣ አምላክ ኢየሱስ ክርስቶስ የአብ ልጅ አምላክ ወልደ አምላክ መሆኑ የተገለጠበት፣ ትህትናው የተገለጠበት ስለሆነ አስተርእዮ እንላለን ማለት ነው። ይህንንም ሊቁ አባ ጽጌ ድንግል በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ዘአልቦ ተውሳከ ወኢሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ እያለ ይናገራል። ምንድን ነው እንደው ጠቅለል ባለ መንገድ ይሄ ድንግል ሆይ ነው የሚለው፣ ልጅሽ ጽጌሽ ይላል። ልጅሽ ምንታዌ የሌለበት አንድነቱን፣ ርባኤ ወይም ደግሞ አራትነት የሌለበት ሶስትነቱን ባንቺ ላይ በዮርዳኖስ እንዲሁም ደግሞ በታቦር ገለጠ፣ ከሰተ፣ አሳየ፣ ገለጠ እያለ ይናገራል። ይህንን ሲያመሰጥር ማለት ነውና ሌላኛውም ሊቁ ስንቱዩ የሚባል ሊቅ አለና በሃይማኖተ አበው ይህንኑ ምስጢር ሲያሳይ ወአልቦ ዘአእመሮሙ መኑሂ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል ይላል። መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ ምን ማለት ነው? ከመወለዱ አስቀድሞ፣ ከመጠመቁ አስቀድሞ፣ ዙሮ ከማስተማሩ አስቀድሞ ሶስትነትን አንድነትን ያወቀ ሰው አልነበረም፣ በጎላ በተረዳ መልኩ ያወቀ ሰው አልነበረም እያለ ይናገራል። ከዚህ አንጻር ይሄ አንድነቱ፣ ሶስትነቱ፣ ትህትናው፣ ሰውን መውደዱ፣ አምላክነቱ የተረጋገጠበት፣ የተገለጠበት፣ ለብዙዎቹ የታየበት በዓል በመሆኑ አስተርእዮ እንላለን። ዘመነ ልደትን፣ ዘመነ ጥምቀትን ወይም በዓለ ልደትን፣ በዓለ ጥምቀትን አስተርእዮ እያልን እንናገራለን ማለት ነው። አስተርእዮ ማለት በጥቅሉ መገለጥ እንደማለት ነው። ከተራም ስንል ቀጥታ የቃሉ ፍቺ መከተር፣ መገደብ፣ ማቆም እንደማለት ነው። ይሄ ስያሜነቱን ለዕለቱ ይሄ ጥር 10ን ማለት ነው ለዕለቱ የሚሰጡ መተርጉማን አሉ። ደግሞ በዕለቱ ለሚከናወነው ስራ ከተራ ብለው የሚሰጡ አሉ። በጥቅሉ ግን አንድ ነው። ሐሳቡ ያው ነው። ከተራ ሲል መከተር፣ መገደብ፣ ማቆም እንደማለት ነው። ውሃውን መከተር፣ ውሃውን መገደብ፣ ውሃውን ማቆም እንደማለት ነው። ወደ ኋላ ተመለሰን ስናይ ምናልባት ሶስት ነገር ልናይ እንችላለን። አሁን ለምሳሌ በኢያሱ ጊዜ ብናይ ወጌሰ ኢያሱ በጽባህ ይላል። ኢያሱ በጠዋት ተነስቶ ጠቅላላ እስራኤልን አስከትሎ ሄዱ። ሁላቸውም ተሰብስበው ዮርዳኖስ ዳር ላይ ይደርሱና ያው ያድራሉ እዚያ ማለት ነው። ከዚያ እስከ 3 ቀን ይቆያሉ። በሶስተኛው ቀን እነዚህ ጸሐፍት የሚባሉ ይሄ በመካከል ያሉ አዛዦቹ ወይም ጸሐፍት መምህራኑ ማለት ነው፣ ህዝቡን በተሰበሰቡበት ሄደው ትእዛዝ ያዟቸዋል። እምከመ ርኢክሙ ታቦተ ሕጉ ለእግዚአብሔር አምላክነ ይላሉ። ካህናቲነ ወሌዋውያኒነ እንዘ ይጸውርዋ ገአዙ አንትሙኒ እመካናቲክሙ ወትልዉ ድኅሪሃ ይላሉ። ምን ማለት ነው? በጥቅሉ ታቦቱን ካህናቱ ሌዋውያኑ ተሸክመው ሲሄዱ ህዝቡም ልክ እንደ ዛሬው ማለት ነው አጅበው ከኋላ እንዲከተሉ ታቦቱን እንዲያጅቡ ይናገራሉ። ይህን ትእዛዝ ይሰጣሉ። ህዝቡም ተሰብስበው ያው ታቦቱን ይከተላሉ ማለት ነው። ተከትለው ሲሄዱ ያው ዮርዳኖስ ይደርሳሉ። ዮርዳኖስ ወምሉእ ውእቱ ዮርዳኖስ ነው የሚለው። ዮርዳኖስ እስከ አፉ ድረስ ከመ አመ መዋዕለ ክረምት ነው የሚለው። ልክ እንደ ክረምት ወር እስከ አፉ ድረስ ዮርዳኖስ ሞልቶ ነበር አለ። ዮርዳኖስ ሞልቶ ነበር። ወሶበ ቦኡ ካህናት እለ ይጸውሩ ታቦተ ሕግ ውስተ ዮርዳኖስ፣ ዮርዳኖስ ሞልቷል። ወደ ሞላው ዮርዳኖስ ታቦቱን የተሸከሙ ካህናት ወደ ዮርዳኖስ በገቡ ጊዜ ቆመ ማይ ዘይወርድ እምላዕሉ ነው የሚለው። ውሃው ቆመ፣ ተገደበ፣ ተከተረን ማለት ነው። እንግዲህ ከተራን ስናየው ከዚያም ይጀምራል ማለት ነው። ከኢያሱ ይጀምራል ማለት ነው። በመጽሐፈ ኢያሱ 3:1 ጀምሮ የምናገኘው ነው። ወደ ጌታችን ወደ ኢየሱስ ክርስቶስ ዘመን ደግሞ ጊዜ ስናመጣው ቅዱስ ዳዊት እንደነገረን ነው። ባሕርኒ ርእየት ወጎየት ነው የሚለው በዚህ በመዝሙር 113 ማለት ነው። ወዮርዳኖስኒ ገብአ ድኅሬሁ፣ ባህሩ አየ ሸሸ፣ ዮርዳኖስም ወደ ኋላው ተመለሰ። ምን ማለት ነው? ቆመ፣ ተገደበ፣ ተከተረ ማለት ነው። በመድኃኒታችን በኢየሱስ ክርስቶስ መጠመቅም ይሄ መከተሩ ታይቷል ማለት ነው። ዝም ብሎ በስሙ በትርጓሜው ብቻ አይደለም። ወደ አባቶቻችን ዘመንም ጊዜም ስናመጣው እንደየጊዜው እንደየሁኔታው ከተራ በተግባር ነበረ። በተግባር ለምሳሌ እንደ ሀገራችን እንደ ኢትዮጵያ ስናይ ያው ጥምቀት ኢትዮጵያ ሀገራችን እግዚአብሔርን ከማምለክ የወጣችበት ጊዜ ስለሌለ የጥምቀትን ለማክበር አስቀድመው ይሄ ጠዋት ህዝቡ ለሚገለገልበት ምእመናኑ ለሚገለገሉበት ውሃ መገደቢያ ገንዳ ይሰራ ነበር። ትልቅ ባህር ካለ ትልቁ ባህር ይቆም ነበር፣ ይከተር ነበር በህዝብ ማለት ነው። አንዳንዶቹ ነገስታቱ ጭምር በየቤተ መንግስታቸው ውስጥ የመዋኛ ገንዳ፣ የውሃ ገንዳ እያዘጋጁ ውሃውን ከትረው ውሃውን ይሰበስቡበት ነበር። ለማግስቱ ለ11 የምእመናን አገልግሎት ማለት ነው። ያው በተለያየ ጊዜ ሀገሪቱ ስትመራበት የነበረችው አካባቢዎች ብናይ ይህንን ያሳያል። አክሱምን ብናይ፣ ወደ ጎንደር እነ ፋሲል በዚህ ሰዓት አሁን የሚከበርባቸው ብናይ እንደዚህ ያለ ነገር አለ። እንደ ቦታችን እንደ ቅዱስ ላሊበላ ደግሞ ስናይ በቅዱስ ላሊበላ ዘመን ያው እንደ ሌሎቹ የመዋኛ ገንዳ ነው ባንልም በተለየ መንገድ ራሱን ዮርዳኖስን እነ ደብረ ታቦርን የደብረ ታቦር ምሳሌ፣ እነ ቢታንያን የቢታንያ ምሳሌ፣ እነ ደብረ ዘይትን የደብረ ዘይት ምሳሌ አድርጎ እንዳስቀመጠ ሁሉ ዮርዳኖስንም ከአቀማመጡ ጭምር ሳይቀር አምጥቶ አስቀምጧል ማለት ነው። በአባቶቻችንም ዘመን ይሄ ውሃው የሚከተርበት ቦታ ተወስኖ ተቀምጧል ማለት ነው። ከተራ እንዲህ ነው። በእኛ ዘመንም አሁን ይከተራል እንደ ቦታው፣ እንደ ሁኔታው፣ እንደ ጊዜው። ትልቅ ባህር ካለ ባህሩን በመከተር፣ ካልሆነ እንዲህ የውሃ ገንዳ በማብጀት፣ እሱም ከሌለ ደግሞ በትንሽዬ በአናሳ እቃዎችም ቢሆን ውሃን በመከተር በማቆም ለማግስቱ ለምእመናን አገልግሎት እንዲውል ይደረጋል ማለት ነው። ከተራም ባጭሩ ይሄ ነው።
ጥምቀተ ባሕረ ዮርዳኖስ ነያ፣ ጥምቀተ ባሕረ ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
እሺ፣ ወደ ሶስተኛው ጥያቄ ሲሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ መቼ ተጠመቀ? ለምን ተጠመቀ? ማለትም እንግዲህ ከብር ኃይል ክቡር ነው፣ እትቀደስ ኃይል ቅዱስ ነው። ግን እንዲህ ሆኖ ሳለ መጠመቅ ለሱ ምን አስፈለገው? ሁለተኛው በመቀጠል ደግሞ ሌሎች ወንዞች እያሉ የዮርዳኖስ ወንዝን ብቻ መርጦ ለምን ጥምቀቱን በዚህ ያደረገ? እንደገናም ጥምቀቱን ያደረገው በውሃ ነውና ጥምቀት ክቡር ነው፣ የተከበረ ነው። ስለዚህ ክቡር እንደሆነ ክቡር በሆኑ ነገር ነው መፈጸም የነበረበት። ለምሳሌ ወተት አለ፣ ማር አለ። ክቡር ሆኖ ሳለ ግን ጥምቀቱን ያደረገው በውሃ ነውና ለምን በጥምቀቱን በውሃ አደረገ የሚል ነው ሶስተኛው።
ጥሩ። መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ጊዜው ወይም መቼ ተጠመቀ፣ ዘመኑ የተጠመቀበት ዘመን ወይ አክል 30 ክረምቱ ነው። በ30 ዘመኑ ነው የተጠመቀው ማለት ነው። በ30 ዘመኑ የተጠመቀበት ቁም ነገሩ ኃጢአትን በጥምቀት አሸነፈው እንዳንል ነው። ወይም መድኃኒታችን ኢየሱስ ክርስቶስ ኢገብረ ኃጢአተ፣ ኃጢአት አልሰራም፣ ወይ ተረክበ ሐሰት ውስተ አፉሁ፣ በአንደበቱም ሐሰት አልተነገረም እንላለን። ይህንን ኃጢአት ያልሰራበት በአንደበቱም ሐሰትን ያልተናገረበት ቁም ነገሩ ምክንያቱ ኃጢአትን በጥምቀት ስላሸነፈው ነው እንዳንል በ30 ዘመኑ ተጠምቋል። ምንድነው ይህ ማለት ስንል 30 ዘመን ሰው ሙሉ ሰው የሚሆንበት ጊዜ ነው። የጨበጠውን የማይጥልበት፣ ጭምት የሚሆንበት፣ አስቦ የሚናገርበት ዘመን 30ኛ ዓመቱ ወይም በ30 እድሜው ነው። ከዚህ አስቀድሞ ግን ሁለት የእድሜ ማዕከላት አሉ። ለምሳሌ የህፃንነትና የወጣትነት። በህፃንነት ይሄ አስቦ አለመናገር፣ አስቦ አለመወሰን፣ አለመታገስ በህፃንነት እድሜ የሚሰለጥኑ ናቸው እነዚህ ማለት ነው። በወጣትነት ጊዜ ደግሞ የፍትወታት እኩያት የምንላቸው በወጣትነት ጊዜ የማይሰለጥኑ ኃጣው የሉም በሰው ላይ ማለት ነው። በሰው ላይ ሰው ለኃጢአት የሚሸነፈው በኃጢአት የሚወድቀው በወጣትነት ጊዜው ነው። እነዚህን ሁለቱን የፍትወታት እኩያት የሚሰለጥኑበትን የወጣትነት እድሜን እንዲሁም ደግሞ መወላወል፣ አለመረጋጋት እና ትዕግስት ደግሞ የሚታጣባቸውን የህፃንነት ጊዜን ካለፈ በኋላ እነዚህን ካሸነፋቸው በኋላ በ30 ዘመኑ ተጠመቀ ማለት ነው። ይህንንም ሊቁ እንዲህ ያስረዳል። ምንድነው የሚለው? ሶበ ተቃተሎ ለሰይጣን በገዳም ሞኦ አለ በሰለስቱ መከራት አለ። በዚህ በምድረ በዳው ከጸላኤ ሰናያት ወይም ከዲያብሎስ ጋር ዲያብሎስ ወይም በፈተነው ጊዜ አለ፣ በፈተነው ጊዜ ሞኦ በሰለስቱ መከራት፣ በሶስቱ ፈተናዎች አሸነፈው አለ። በሶስት ፈተናዎች ነው ሁሌም የሚጠቀሱት ማለት ነው። ወከማሁ ለሞትኒ በሰለስቱ ዕለታት አለ። ሞትንም በሶስት ቀን አሸነፈው አለ፣ ወይም በሶስት ቀን ድል ነሳው አለ። ሞትን ይሄ ዲያብሎስን በሶስት ፈተናዎች ድል እንደነሳው፣ ሞትንም ደግሞ በሶስት ዕለታት ድል እንደነሳው ወከማሁ ሞኦ ለኃጢአት በሰለስቱ አሰርታት ይላል። ምን ማለት ነው? እንደዚሁ ኃጢአትንም ይሄ በህፃንነት በወጣትነት የሚሰራውንም ኃጢአት በሶስት አስሮች ድል ነሳው። ምን ማለት ነው? በ30 ዘመን ማለት ነው። በሶስት አስሮች ድል ነሳው ማለት በ30 ዘመን ድል ነሳው ለማለት ነውና መድኃኒታችን ኢየሱስ ክርስቶስ በ30 ዘመን የተጠመቀበት አንደኛው ቁም ነገር ይሄ ነው። ሌላኛው ደግሞ ኋላ እኛ የ30 ዓመት ሰው ወይም ፍጹም ሰው ወይም ሙሉ ሰው ሆነን ተነስተን መንግስተ ሰማያትን እንደምንወርሳት ለማሳየት ለማስረዳት ነው። አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ነበር የእግዚአብሔር ልጅነቱን አስወስዶት የነበረው። እሱም ደግሞ ያን የ30 ዓመት ሰው ሆነን ተፈጥረን ያስወሰድነው ልጅነታችንን በ30 ዘመን ለመመለስ ማለት ነው። ወይም የ30 ዘመን ሰዎች ሆነን ተፈጥረን ወይም ሙሉ ሰው ሆነን ተፈጥረን እንኖርበት የነበረው ዘመን ይሄ በ30 ዘመን የጀመርነው ዘመን የልቅሶ፣ የሐዘን፣ ጸልየን የማንሰማበት፣ የመከራ፣ ከእግዚአብሔር ጋር የተጣላንበት ዘመን እንደነበረ በጎ የሚባለውን የደስታውን ዘመንም ደግሞ በ30 ዘመናችን እንድንጀምረው ወይም በ30 ዘመን እንደምንጀምረው ለማስረዳት መድኃኒታችን እግዚአብሔር ኢየሱስ ክርስቶስ በ30 ዘመኑ ተጠምቋል ማለት ነው። በጥቅሉ ለሱ የሚሰጠው ጥቅም ጥምቀት እንደሌለ ለማስረዳት ጭምር ነው በ30 ዘመን የተጠመቀው። ምክንያቱም በ30 ዘመኑ ሙሉ ሰው ሆኗል። አሁን ኃጢአት በእጅጉ የሚሰለጥኑበት የጊዜ ገደብ አይደለም፣ ወይም የእድሜ ማዕከል አይደለም። 30 ከዚህ አንጻር ነው ማለት ነው።
የጥምቀት ጥቅም እና ጌታ።
እሺ፣ ለምን በዮርዳኖስ ተጠመቀ፣ ሌሎች አብህርት አፍላጋት አልነበሩ ወይ ለሚለው ያው ብዙ ምሳሌዎች አሉ። ትንቢትም ተነግሯል በዮርዳኖስ እንደሚጠመቅ። ለምሳሌ ኢያሱን ብንወስድ ኢያሱ ተስፋ ያደረጋትን ምድር ለመውረስ መጀመሪያ የተሻገረው ዮርዳኖስን ነው። እኛም ተስፋ የምናደርጋት መንግስተ ሰማያትን ለመውረስ በዮርዳኖስ የተመሰረተች ጥምቀትን መጠመቅ ይኖርብናል ማለት ነው። ኤልያስንም ስናይ ወደ ሰማይ ለማረግ መጀመሪያ የተሻገረው ዮርዳኖስን ነው። ምንድነው የሚለው ሊቁ ይሄን ሲተረጉም ወበዝንቱ አይዳአነ ከመ እለ ይጠመቁ በማይ የዐርጉ ውስተ ሰማይ ነው የሚለው። ኤልያስ ዮርዳኖስን ተሻግሮ ወደ ሰማይ ማረጉ ለኛ የነገረን በዚህ ያስረዳን አለ። በውሃ የሚጠመቁ ሰዎች ሁሉ ወይም በዮርዳኖስ በተመሰረተው ጥምቀት የሚጠመቁ ሰዎች ሁሉ ወደ ሰማይ እንደሚያርጉ ያስረዳል፣ ያሳያል ይላል ማለት ነው። ሌላው ቁም ነገር ዮርዳኖስ አንድ የምንጭ ማዕከል አለው። አንድ ቦታ ላይ ከፈለቀ ወይም ከወጣ በኋላ ግን በመካከል በደሴት ይለያል። መንታ ሆኖ ይወርዳል ማለት ነው። አንዱ በብሔረ አሕዛብ ወይም በምድረ አሕዛብ በኩል ይከፈላል፣ ይሄዳል። እሱ ዮር የምንለው ነው። አንዱ ደግሞ በብሔረ ሕዝብ ወይም በሕዝበ እስራኤል በኩል አልፎ የሚሄድ ነው። እሱ ደግሞ ዳኖስ ይባላል ማለት ነው። እነዚህ ሁለቱ አንድ ምንጭ ላይ አንድ ቦታ ላይ ወጥተው ግን በደሴት ተከፍለው ሲገናኙ የተገናኙበት ቦታ ላይ የሁለቱ ጥምር ስም ይገኛል ማለት ነው። ዮርዳኖስ ይባላል ማለት ነው። አንዱ በአሕዛብ በኩል መጣ፣ አንዱ ደግሞ በሕዝብ በኩል መጣ፣ ተገናኙ፣ ዮርዳኖስ ተባለ ማለት ነው። መድኃኒታችን እግዚአብሔር ኢየሱስ ክርስቶስ የተጠመቀው እዚህ ዮርዳኖስ ላይ ነው። በአሕዛብ በኩል ከመጣው ምንጩ አንድ ሆኖ በአሕዛብ በኩል መጥቶ በሕዝብ በኩል መጥቶ የተገናኘበት ቦታ ላይ አንድ የሆነበት ቦታ ላይ ነው መድኃኒታችን ኢየሱስ ክርስቶስ የተጠመቀው ማለት ነው። ይሄ የሚያሳየው ምንድን ነው? ሰው ይሄ ምንጩ የሰው ነቁ መነሻው አንድ ነው፣ ሰው መሆን ነው ወይም ደግሞ አዳም ነው። ከዚያ በኋላ ግን በአምልኮተ እግዚአብሔር ሰው ለሁለት ይከፈላል ማለት ነው። ግማሹ ሕዝበ እግዚአብሔር፣ ሌላኛው ደግሞ እግዚአብሔርን የማያመልክ እግዚአብሔርን የረሳ ይሆናል ማለት ነው። ሁለቱ የተገናኙበት በአሕዛብ በኩል የመጣውና በሕዝብ በኩል የመጣው ዮርዳኖስ ላይ የተገናኙበት ቦታ ላይ መጠመቁ ከአንድ ከአዳም ተገኝተን ወይም አንድ አይነት የባሕርየ ሰብ ያለን ሰዎች ሆነን ሳለ ኋላ ግን እግዚአብሔርን ባለማምለክ እግዚአብሔርን በማምለክ የተለየን ሁሉ አንድ ሊያደርግ እንደመጣ ወይም ደግሞ ጥምቀት አንድ የምንሆንበት ሕዝቡም አሕዛቡም አንድ የሚሆንበት መሆኑን ለማስረዳት ሰው ሲጠመቅ ከየትኛውም ብሔር ከየትኛውም ጎሳ ቢመጣ መልክ፣ ቋንቋ፣ ዘር፣ ወንዝ፣ ተራራ የሚከለክለው አይደለም ማለት ነው። በጥምቀት አንድ ይሆናል ማለት ነው። አንድ እኩል ይሆናል ማለት ነው። ይህንን ለማሳየት ለማስረዳት ሁለቱ በተገናኙበት በዮርዳኖስ ተጠመቀ ማለት ነው። ሌላኛው ዮርዳኖስ ይሃልፍ አለ ማእከለ አዘቅተ ማያት ዘሀገረ ሎጥ ወኢይደመር ማዩ በማያቲሃ ይላል። ይሄ ጌታችን ኢየሱስ ክርስቶስ የተጠመቀበት ዮርዳኖስ በሎጥ ሀገር ይሄ የጨው ውሃ አለ ወይም በሎጥ ሀገር ባሉ ውሃዎች ላይ ይሄዳል። ይሄ አባይ በጣና ላይ እንደሚሄደው ማለት ነው። ይሄዳል። ሲሄድ ግን ወኢይደመር ማዩ በማያቲሃ ነው። በዚያ ስለሄደ ውሃው ከውሃዎቿ ጋር አይቀላቀልም። ዮርዳኖስ ማለት ነው። እሱ የተጠመቀበት ዮርዳኖስ በዚያ በሎጥ ሀገር ባሉ ወንዞች ላይ ወይም ባሉ አብህርት ላይ ዮርዳኖስ አልፎ ሲሄድ የዮርዳኖስ ውሃ ከዚያች ሀገር ውሃ ጋር አይቀላቀልም። አልፏት በሷ ላይ አድርጎ ይሄዳል። በዚህም ሊያስረዳን የፈለገው ሰው ከተጠመቀ በኋላ በሀገረ ሎጥ ወንዞች በተመሰለች ዓለም ውስጥ ከሚኖሩ ኃጢአትን ከሚሰሩ ሰዎች ጋር መቀላቀል እንደሌለብን ወይም ከተጠመቅን በኋላ ዓለማዊ ስራን መስራት እንደሌለብን ወይም ደግሞ ከዓለም ጋር መቀላቀል እንደሌለብን ፍጹም ኢየሱስ ክርስቶስን መስለን ብቻ መኖር እንዳለብን ለማስረዳት ዮርዳኖስ ተመርጧል ማለት ነው። ትንቢቱ እንዳለው ነው። ሌላኛው ውሃ ነበር። እሺ ጥሩ። ሌላኛው ውሃ ለምንድን ነው ውሃ የተመረጠው? መድኃኒታችን ኢየሱስ ክርስቶስ ከውሃ ውጭ የሆነ ነገር አልነበረም ወይ? እንደተጠቀሰው ለጥምቀት ባይሆንም ወርቅ፣ ብር እንላለን። በጣም ብዙ ማዕድናት የከበሩ የምንላቸው አሉ። ወይም ደግሞ እንደው ማር፣ ወተት ይባላል። ለምንድን ነው እነሱን ያልመረጣቸው? ስለዚህ እንዲያው ዝም ብሎ አይደለም። በነገራችን ላይ ሊቃውንት አባቶቻችን ብዙ ሀተታ ሰጥተውታል፣ ብዙ ትርጓሜ ሰጥተዋል። አጠር አድርገን ብቻ እኔ የመጀመሪያው እስመ ባቲ ለማይ አለ ጽሬት ወብርሃን በጠባይኢሃ አለ። ምን ማለት ነው? ውሃ በተፈጥሮው ብሩህነት አለው። ውሃ በጠባዩ ለአራቱም ባህሪያት የየራሳቸው ጠባይ ግብር አላቸውና ውሃ ካለው ግብር ወይም ካለው ጠባይ አንዱ ብሩህነት ነው። ብሩህነት ማለት ነው። ወያስተርኢ ውስቴቱ አለ አርአያ ዘይሬኢ ውስቴቱ አለ። ብሩህነት ስላለው ውሃ እንደ መስታወት ስለሆነ ወደ ውሃ የሚመለከተውን ሰው ፊት ውሃው ራሱ ያሳያል አለ። አንድ ሰው ወደ ውሃ ብቅ ቢል የራሱን ፊት በውሃው ውስጥ ያያል አለ። ከመዝ ሀብተ ጥምቀት ነው። ውሃ ለምን ተመረጠ ስንል የጥምቀት ሀብትም እንደዚህ ነው። እንደዚህ ነው። ምን ታደርግልናለች ጥምቀት? ምሳሌዋ ለዚህ ምንድን ነው ካልን ውሃ የራስ የሚያየውን ሰው መልክ እንደሚያሳይ ሁሉ እስመ ጥምቀትኒ ትስእል በውስቴትነ አርአያ አካላት ዘኢትማስል ነው የሚለው። ሰው በእግዚአብሔር አምሳል በእግዚአብሔር መልክ የተፈጠረ ነው። ውሃ የሚመለከተውን ሰው መልክ እንደሚያሳይ ሁሉ ጥምቀትም የፈጠረንን የእግዚአብሔርን መልክ በእኛ ውስጥ ትስላለች ማለት ነው። ሰው ሲጠመቅ የእግዚአብሔር ልጅ ይሆናል ማለት ነው። ወይም አምላኩን ይመስላል፣ ከአብራከ መንፈስ ቅዱስ ይከፈላል ማለት ነው፣ ይወለዳል ማለት ነው። ውሃ የተመረጠበት አንዱ ቁም ነገር ይሄ ነው። በውስጣችን ይሄ የእኛ ጥንተ መልካችን የመጀመሪያው እግዚአብሔርን የመምሰል መልካችን ወይም እግዚአብሔርን የማየት የአካለ እግዚአብሔርን በውስጣችን የመሳል መልክ በጥምቀት ስለምናገኝ በጥቅሉ የእግዚአብሔር ልጆች ስለምንሆን አንዱ ይሄ ነው። ሌላኛው ደግሞ እስመ ንዋየ ልህኩት አለ ሶበ ያውዕይዋ በእሳት እመ ኢጠምዕዋ በማይ አለ ትትፌተት ከመ ሆፃ ይቡስ አለ። ምን ማለት ነው? ሸክላ ሰሪ ሸክላውን ይሰራዋል። ከሰራው በኋላ በእሳት ነው የሚያጸናው። በእሳት ሲያጸና ውሃ ማፍሰስ ግዴታው ነው። ውሃ ውስጥ መዝፈቅ ወይም ውሃውን በሱ በሸክላው ላይ ማፍሰስ ግዴታ ነው። ይህ ካልሆነ ግን ትትፌተት፣ ያ ሸክላው ይፈርሳል። ልክ እንደ ደረቅ አሸዋ ወይም እንደ ትቢያ ይሆናል፣ ይበተናል ማለት ነው። ከመዝ ንሕነኒ ነው፣ እኛም እንደዚህ ነን። እመ ኢተጠመቅነ በማየ ጥምቀት ንትመየጥ ሀበ መሬትናነ ዘቀዳሚ ነው የሚለው ሊቁ ማለት ነው። ምን ማለት ነው? ያ ሸክላው በእሳት ከተቃጠለ ወይም በእሳት ከጸና ወይም ያ ሸክላውን የሚሰራው አካል ሸክላውን ወደ እሳት ሰርቶ ወደ እሳት ካስገባ በኋላ ውሃ በላዩ ላይ ካላፈሰሰበት ሸክላው እንደሚፈርስ ሁሉ ሰውም ሰው ሆኖ ከተፈጠረ በኋላ በማየ ጥምቀት ካልተጠመቀ ይትመየጥ ነው። አዳም ሆይ መሬት ነህ፣ ወደ መሬትነት በጥቅሉ ይሞታል ነው። የሞት ሞት ይሞታል፣ መሬት ይሆናል፣ ይበተናል ማለት መጀመሪያ ተፈርዶብን የነበረውን ፍርድ በፈቃዳችን ሞቱን እንሞተዋለን ማለት ነው። ሁለተኛው ይሄ ነው። ሌላኛው እስመ ማይ ርኩብ ለኩሉ ነው። ለምንድን ነው በወተት ያልሆነው? ለምንድን ነው በማር ያልሆነው ብንል በወተት በማር ቢሆን ሀብታሞች ብቻ ነበሩ፣ ወይም ያላቸው ብቻ ነበሩ ጥምቀትን የሚጠመቁት የሚያገኙት ማለት ነው። ነገር ግን ውሃ ለሁሉም በሁሉም የሚገኝ ነው። ጥምቀትም ለሕፃኑም፣ ለትልቁም፣ ለድሃውም፣ ለሌለውም፣ ላለውም ለሁሉም የተሰራች መሆኗን ለማስረዳት በውሃ አድርጎታል ማለት ነው።
የሰላሙ መሪ የሰላሙ ዳኛ ተወለደ ተጠመቀ ለኛ። ምድር ስትጨነቅ ተራራው ሲጨፍር ሰማይም ሲከፈት ደመናው ሲናገር ዓለም በዛሬው ቀን።
ወደ መጨረሻውና አራተኛው ጥያቄ ነው የሚሄደው። የአራተኛው ጥያቄ የጥምቀት ጥቅምና ጌታ በማን ስም እንደተጠመቀ፣ ደቂቀ ነቢያት ያው በሱ ስም እንደተጠመቁ ይታወቃልና እርሱ ሲጠመቅ ዮሐንስ ያጠምቀው በማን ስም እንዳጠመቀውና ጥምቀት በአደባባይስ መቼ መከበር እንደተጀመረ።
ጥሩ። የጥምቀት ጥቅሙ መድኃኒታችን ኢየሱስ ክርስቶስ የተጠመቀው ጥምቀት ለኛ የሰጠን ጥቅሙ ምንድነው? የመጀመሪያው ያሰስል እምኔነ ፍትሐ ዘላዕሌነ ነው። ምን ማለት ነው? ያው በእኛ የተፈረደ ፍርድ ነበር ወይም ደግሞ የዕዳ ደብዳቤ ነበረብን ነው። አባታችን አዳምና እናታችን ሔዋን ለዲያብሎስ ጽፈው የሰጡት በትርጓሜያችን እንደምንተረጉመው ማለት ነው። ስመ ግብርናት የአገልጋይነት ስም ወይም የተገዥነት ስም ጽፈው ሰጥተው ነበር። ከዚያ መካከል አንዱ በሲኦል አንዱ በዮርዳኖስ ዳር ነበር የተጣለው። ይሄ ደብዳቤ የተፋቀው በጥምቀት ነው። ጥምቀት የመድኃኒታችን የኢየሱስ ክርስቶስ መጠመቅ ከሰጠን ጥቅሞች መካከል አንዱ የዕዳ ደብዳቤያችን መፋቅ ነው። ሌላው የሰማይ መከፈት ነው። ከዚያ በፊት በስህተታችን ምክንያት ሰማይ ተዘግቶብን ነበር። ሰማይ ተዘጋ ማለት ያው የምንጸልየው አይሰማም ነበር። እንደነ ቅዱስ ጊዮርጊስ እንኳን ሰማዕትነት ቢቀበሉ ነቢያት አባቶቻችን ገነት ለነሱ ክፍት አልነበረችም። መስዋዕት ተሰውቶ ደሙ ፈሶ ስቡ ጢሶ አጥንቱ ተከስክሶ የሚያድን አልነበረም እና መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ግን ወናሁ ተርኅወ ሎቱ ሰማይ ነው፣ ሰማይ ተከፈተ እንላለን። ይሄን ጥቅም ሰጥቶናል። ለሚጠመቁ ሰዎች ሁሉ ሰማይ እንደሚከፈት፣ መንፈስ ቅዱስ እንደሚወርድ፣ ድህነት እንዳለን ይሄንን አሳይቶኛል። ይሄ ጥቅማችን ነው። ይሄ ጥቅማችን ነው። ሌላ የሚጠመቁ ሰዎችም ደግሞ እንደሚቀደሱ ያየነው በመድኃኒታችን በኢየሱስ ክርስቶስ መጠመቅ ነው። መድኃኒታችን ኢየሱስ ክርስቶስ የተጠመቀው ጥምቀት እነዚህን ጥቅሞች ለኛ ሰጥቶናል ማለት ነው። የተጠመቀበት ስሙ ያው ዮሐንስ እንደሚነግረን ነው። ወደ ዮሐንስ ሲመጣ እንዲህ ይለዋል፣ ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ ይለዋል። ወልድ አንተ ራስህ ነህ፣ የአብ ስምም በአንተ አለ፣ የመንፈስ ቅዱስ ስምም በአንተ ህልው ነው። ሌሎቹም በአንተ ስም አጠምቃለሁ፣ አንተም በማን ስም ላጥምቅህ ብሎ ይጠይቀዋል ማለት ነው። በዚህ ጊዜ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ የቡሩክ አብ ልጅ ሆይ ይቅር በለን፣ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። የመልከ ጼዴቅ ክህነት ማለት የማያልፍ ክህነት ለማለት ነው። ያው እንደ መልከ ጼዴቅ ክህነት ብቻ ለማለት አይደለም። ይህ ዘላለማዊ ክህነት ያለህ ለዓለም ይሄ ዘላለማዊ ክህነት ያለህ ወልዱ ለቡሩክ የቡሩክ አብ ልጅ ሆይ ይቅር በለን እያለ እንዲያጠምቀው ነግሮታል ማለት ነው። ሌላ የጥምቀት በአደባባይ ነው ያልከኝ። ጥምቀት በአደባባይ መቼ ተጀመረ? አሁን በዘመነ ብሉይ ወይም በዘመነ ሐዲስ ያለው የጥምቀት በአደባባይ አጀማመር እንግዲህ ከሀገራችን ኢትዮጵያ አስቀድሜ እንደተናገርኩት ከአምልኮተ እግዚአብሔር የወጣችበት ጊዜ ብዙ አይደለም፣ የለም። በታሪክ ደረጃ ቢታይ ወይ አንድ አካባቢ ሊሆን ይችላል። በጠቅላላ ሀገሪቱ ለአምልኮተ እግዚአብሔር እንጂ ለአምልኮ ጣዖት የተንበረከከችበት ጊዜ ተለይቶ የሚታወቅ ጊዜ አይደለም። መንግስት አክሱም በነበረበት ጊዜ ጥምቀት ያው በታቦታት ወጥተው ይከበር እንደነበር ታሪክ ያስረዳል። ከዚያ በኋላም ደግሞ የኢትዮጵያ መንግስት እዚህ ቅዱስ ላሊበላ ወይም እዚህ ደብረ ሮሃ በጥቅሉ ላስታ በነበረበት ጊዜ በተለየ መንገድ በአደባባይ እንዲከበር ሆኗል። ለምሳሌ ኋላም በነ ይኩኖ አምላክ ጊዜ፣ በመካከልም በነበሩት ነገስታት ጊዜ፣ በአጼ ዘርዓ ያዕቆብ ጊዜ፣ ኋላም ጎንደር ወደ ጎንደር ከሄደ በኋላ መንግስት በአደባባይ እንዲከበር ሆኗል። ማዕከላዊ መንግስቱ በነበረበት የኢትዮጵያ ክፍል ያው ጥምቀት ይከበር ነበር። ልዩነታቸው እንደ ቅዱስ ላሊበላ ስናይ የታቦታት አንድ አካባቢ ያሉ ታቦታት በአንድነት እንዲያከብሩ ጥምቀትን እንዲያከብሩ ያደረገው ቅዱስ ላሊበላ ነው። ሰፋ ያለ ታሪክ ተጽፎ ብናነብ በእውነት በጎ ነበር። ግን ይህንን ነው የምናገኘው በአንድ ላይ ሆነው። ለምሳሌ አሁን ጎንደር ቢኬድ 44 ታቦት ይባላል። ወደ ሸንኮራ አካባቢ ቢሄድ እንደዚያ ይባላል። በተለያየ ቦታ ልክ የታቦታት አብረው በአንድ ላይ የሚያድሩበትን ሁኔታ የፈጠረው ቅዱስ ላሊበላ ነው። በነ አጼ ዘርዓ ያዕቆብ ዘመን ደግሞ ያው ታቦታቱ በሄዱበት መንገድ እንዳይመለሱ በሌላ መንገድ እንዲመለሱ በጥቅሉ ቡራኪያቸው እንዲሰፋላቸው ተደርጓል ማለት ነው። በአደባባይ ጥምቀት የተጀመረበት ጊዜ ሐዲስ ኪዳን ወደ ኢትዮጵያ ከገባበት ጊዜ ጀምሮ የጥምቀት በዓል ይከበር ነበር ማለት ነው። ሰፋ ባለመልኩ አሁን ያለውን የጥምቀት የምናከብረውን ይዘት የያዘው ግን በቅዱስ ላሊበላ ዘመነ መንግስት ነው። አሁን እኛ የምናከብረውን እያከበርን ያለነውን ተሰብስበን በአንድ ቦታ ሆነን ባህር ወዳለበት አካባቢ መሄዱ እንዳለ ሆኖ ግን በአንድ ላይ ሆኖ እያከበርን ያለነው የአሁኑ ጥምቀት ቅዱስ ላሊበላ የጀመረው በሱ ጊዜ የጸና የበዓል አከባበር ነው አሁን ያለው ማለት ነው።
እሺ፣ ያው በይቻ አያይዤ ያው ከአማናዊው በመቀጠል የዮርዳኖስ ምሳሌ በኢትዮጵያ አለ ይባላልና ቦታው የት ነው?
ጥሩ ነው። እንደ ኢትዮጵያ ጠቅላላ እስራኤል አካባቢ በጥቅሉ እዚያ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲመላለስ ታምራት ያደረገባቸውን ታላላቆቹን ቦታ በስም ስያሜ ጨምሮ የተለያየ ቦታ ላይ ልናገኝ እንችላለን። ለየት ባለ መልኩ ደግሞ የምናገኘው እዚህ ነው። እዚህ ደብረ ሮሃ እናገኛለን። እነ ጎልጎታን እስከ መስቀላቸው እናገኛለን። የተራራ አቀማመጡን እንደው ዛፎቹም ሳይቀሩ እነ ደብረ ዘይትን እናገኛለን። አቀማመጣቸውን ጭምር እነ ደብረ ታቦርን እነ ቢታንያን እናገኛለን። ዮርዳኖስም የተለያየ ቦታ ላይ ማየ ዮርዳኖስ የሚባል ወይም በዮርዳኖስ የተመሰለ ብዙ ቦታ ላይ አለ። ለጥምቀት ብቻ ተለይቶ ለምሳሌ ሌላ ቦታ ላይ አሁን ማየ ዮርዳኖስ የሚለውን ብንወስድ በሌላውም ጊዜ ልክ እንደ ጸበል እየቀዱ የሚጠጡት ሊሆን ይችላል። ልዩ የሚያደርገው እዚህ ቅዱስ ላሊበላ ያለውን ዮርዳኖስ ልዩ የሚያደርገው በተለየ መልኩ ለዚህ ለጥምቀት በዓል ብቻ ለይቶ ያስቀመጠው መሆኑ ልዩ ያደርገዋል። እንደ ዮርዳኖስ ከላይ በተለያየ ቦታ መጥቶ አንድ ቦታ ላይ የሆነው ቦታ ላይ ነው ጌታችን ኢየሱስ ክርስቶስ የተጠመቀው። ይሄም እንደዚያ ነው። በዚህ በቤተ ገብርኤልና በቤተ መድኃኔ ዓለም ወይም በቤተ ማርያም በኩል ያለውን በተለያየ ቦታ መጥቶ የሚገናኙት ፍሳሹ ላይ እዚያ ላይ ነው ዮርዳኖስ ብሎ የሰራውና ሲጀመር በዓሉ ስዕላዊ በሆነ መንገድ የምናከብረው በዓል ነው። እዚህ ስንመጣ የተለየ ስዕላዊ ይሆናል። የቦታው ጭምር፣ የወንዙ አፈሳሰስ ጭምር፣ የተገናኙበት ቦታ ጭምር በጣም ልዩ ያደርገዋል። በተለየ መንገድ ከጥምቀትና ከጥምቀቱ ጋር የተያዘው ዮርዳኖስ እዚህ ላይ እናገኘዋለን። ከጸበል ጋር የተያዘ ዮርዳኖስ ብዙ ቦታ ላይ አለ። በኢትዮጵያ ክፍል ዋልድባ ብንሄድ ማየ ዮርዳኖስን እናገኛለን። እንዲሁም ሌላ ቦታ ወደ ደብረ ሊባኖስ ብንሄድ ማየ ዮርዳኖስ አለ፣ ያው በተገባው ቃል መሰረት ማለት ነው። የሁሌም መጠመቂያ ነው ያ። እዚህ ያለው ዮርዳኖስ ግን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል የምናስብበት ዮርዳኖስ ነው ማለት ነው። ይሄ ነው ልዩ የሚያደርገው፣ እዚህ ያለ ነው ባጭሩ።
ራችን በዓሉን በተመለከተ የሚያስተላልፉት መልእክት ካለ?
ጥሩ። እንግዲህ የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ሲታሰብ በትልቁ የምናስበው ትህትናን ነው። ሰው በዓሉን ሲያስበው በትህትና ሆኖ ዙሪያውን ያለውን የሌለውን ወንድሙን እያሰበ እየረዳ በዓሉን ቢያሳልፈው፣ እሱም ወደዚህ ዓለም የመጣው የወደቀውን ለማንሳት ነው፣ ዝቅ ብሎ ከፍ ለማድረግ ነውና ይሄ ቢሆን እንደ ቦታችን እንደ ቅዱስ ላሊበላ ደግሞ ልዩ የሆነ የማየ ዮርዳኖስ ስጦታ አለን። ጥምቀቱን በተለየ መንገድ እንድናየው አድርጎ ስሎልን አስቀምጦልን ነውና ይሄ ነው። ሁላችንም እሱን በመምሰል ቦታውን ጭምር በአይነ ሕሊና ጌታችን ኢየሱስ ክርስቶስ የተጠመቀበትን እየሳልን መድኃኒታችን ኢየሱስ ክርስቶስንም በመምሰል አባታችንም ቅዱስ ላሊበላን በመምሰል በዓላችንን እንድናስብ እንድናከብር በጥምቀቱ ባለቤት መድኃኒታችን በኢየሱስ ክርስቶስ ስም አሳስባለሁ ማለት ነው።
እሺ፣ እግዚአብሔር ይስጥልን፣ ክብረ ሐዋርያትን ያድልልን እንላለን። መርሃ ግብራችንን ጨርሰናል። ወስብሐት ለእግዚአብሔር። ይቆየን።